በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? ዛሬ የምናየው ደግሞ የጥምቀትን ትርጉም ነው። አብራችሁኝ ቆዩ። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ማቴዎስ ወንጌል ምዕራፍ 3 ከቁጥር 13። ለጌታ 30 ዓመት ሲሞላው ለዮሐንስ መንፈቅ ሲተርፈው ያን ጊዜ ጌታ በዮሐንስ እጅ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ። ምነው ባሪያ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያ ይሄዳልን? ባሪያ በጌታው እጅ ይጠመቃል እንጂ ጌታ በባሪያው እጅ ይጠመቃልን ቢሉ ጌታ መምጣቱ ለትሕትና ነው እንጂ ለልዕልና አይደለም። ለአብነት ጌታ ዮሐንስን መጥተህ አጥምቀኝ ብሎት ቢሆን ኖሮ ዛሬ ነገስታት መኳንንት መጥታችሁ አጥምቁኝ ብለው ባስቸገሩ ነበርና ቤተ ክርስቲያን ሄዳችሁ ተጠመቁ ለማለት አብነት ለመሆን ነው። ጥምቀቱን በዮርዳኖስ ያደረገውን ስለምን ነው ቢሉ ትንቢቱ ምሳሌው እንዲፈጸም፣ ትንቢቱ ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ እንዳለ መዝሙረኛው በመዝሙር 113 ከቁጥር 3 እስከ 5። ምሳሌውም ዮርዳኖስ ከላይ ምንጩ አንድ ነው፣ ዝቅ ብሎ በደሴት ይከፋፈላል፣ ከታች ወርዶ ይገናኛል። ዮርዳኖስ ከላይ ነቆ ምንጩ አንድ እንደሆነ የሰው ሁሉ ምንጩ አንድ አዳም ነው። ዝቅ ብሎ በደሴት እንዲከፈል እስራኤል በግዝረት አሕዛብ በቁልፍት ተለያይተዋል። ከታች ወርዶ በወደብ እንዲገናኝ ሕዝቡና አሕዛብ በክርስቶስ በጥምቀት አንድ ሆነዋልና። ሁለተኛው ምሳሌ አብርሃም ለአምስቱ ነገስተ ሰዶም ረድቶ አራቱን ነገስተ ኮሎዶጎምርን ድል ነስቶ ሲመለስ ደስ ቢለው እግዚአብሔርን በዘመኔ ልጅህን ልከህ ታሳየኛለህን ወይስ ለዛች ዕለት ታበቃኛለህ ቢለው እርሱን አታየውም፣ ምሳሌውን ግን ታያለህና የዮርዳኖስን ተሻግረህ ሂድ አለው። ዮርዳኖስን ተሻግሮ ሲሄድ መልከ ጼዴቅ ህብስተ በረከት ጽዋ ኮቴት ይዞ ተቀብሎታል። ህብስተ በረከት ጽዋ ኮቴት የሥጋው ወደሙ ምሳሌ፣ አብርሃም የምዕመናን ምሳሌ፣ ዮርዳኖስ የጥምቀት ምሳሌ፣ ምድረ ርስት ከነዓን የካህናት ወይም የቀሳውስት ምሳሌዎች ናቸው። ሌላው ምሳሌ ኢዮብ በዮርዳኖስ ተጠምቆ ከደዌው ድኗል። ኢዮብ የአዳምና የልጆቹ ደዌ የመርገመ ነፍስ፣ ዮርዳኖስ የጥምቀት ምሳሌ ነው። እንዲሁም እስራኤል ዮርዳኖስን ተሻግረው ምድረ ርስት ገብተዋል። ምዕመናንም አምነው ተጠምቀው ገነት ገብተዋል። የመጨረሻው ኤልያስ ዮርዳኖስን ተሻግሮ ገነት አርጓል። ምዕመናንም አምነው ተጠምቀው ገነት ገብተዋልና። ትንቢቱ ምሳሌው ይህ ሲሆን ምስጢሩ እንደምን ነው ቢባል አንደኛ ዮሐን ዲያብሎስ የጨለማ መጋረጃ ጋርዶ በአዳምና በሔዋን ስቃይ ያጸናባቸው፣ ስመ ግብርናችሁም ጽፋችሁ ብትሰጡኝ አገዛዝን ባቀለልሁላችሁ ነበር አላቸው። እነርሱም አገዛዙን የሚያቀልላቸው መስሏቸው አዳም ግብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። መጻፍስ የለም ይሁንብኝ ማለታቸውን መናገር ነው እንጂ። እርሱ በሁለት እብነበረድ ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። በዮርዳኖስ የጣለውን ሲጠመቅ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶላቸዋል። በሲኦል የጣለውን ዓርብ በአካለ ነፍስ ወርዶ ነፍሳትን ሲያወጣ ጠፍቶላቸው ወጥቷል። ቆላስያስ 2:14፣ ማቴዎስ 3:14። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበረ። የዮሐንስ እናት ቅድስት ኤልሳቤጥ እመቤታችንን የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ እንዳለች፣ ዮሐንስም ጌታን ባሪያ በጌታው እጅ ይጠመቃል እንጂ ጌታ በባሪያው እጅ ይጠመቃልን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ አንድ ጊዜ ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ማቴዎስ ምዕራፍ 3 ከቁጥር 15። አሁንስ ፍቀድልኝ የሚለው አባባል ብዙ የተናገሩ መሆኑን ያሳያል። ይህ ለእኛ ተድላችን ነው አለው።
ራሱን ከዮሐንስ አግብቶ አንተም መጥምቀ መለኮት ተብለህ ክብርህ ይነገራልና፣ ለእኔም በባሪያው እጅ ተጠመቀ ተብሎ ትሕትናዬ ይነገራልና። አንድም ራሱን ከአብ ከመንፈስ ቅዱስ አስገብቶ፣ አንድም ራሱን ከምዕመናን አስገብቶ። ጽድቅን ሁሉ መፈጸም ይገባናል የሚለው ኃይለ ቃል የተነገረውን ትንቢት ልንፈጽም ይገባናል ሲል ነው። አንድም በማኅፀን የጀመርነውን ቸርነት ልንፈጽም ይገባል ሲል፣ አንድም ጥምቀትን ልንመሰረት ይገባናል ሲል ነው። ክርስቶስ የተጠመቀበት ምክንያት ትንቢተ ነቢያትን ለመፈጸም በመዝሙር 113 ከቁጥር 3 እስከ 7፣ አንድም ሚስጥረ ሥላሴን ለመግለጽ ቦ እናንተም ብትጠመቁ መንፈስ ቅዱስ ያድርባችኋል ለማለት፣ አንድም ሥርዓተ ጥምቀትን ለመመስረት ዓለም ሁሉ የጌታን ጸጋና ክብር እንዲለብስና የእርሱ ደቀ መዝሙር እንዲሆን ማቴዎስ 28:19። አንድም ያመነ የተጠመቀ ይድናል ባለው መሰረት ሰዎች የእግዚአብሔርን ልጅነት ስርየተ ኃጢአትን እንዲያገኙ ማርቆስ 16:16። አንድም በጥምቀቱ ጸጋ ክብር ሊያገኝበት ሳይሆን በጥምቀቱ ጥምቀትን ለመባረክ ውሃዎችን ለመቀደስ ለጥምቀትም ኃይል ለመስጠት። ጌታ በ30 ዘመኑ ስለምን ተጠመቀ? አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ በኋላ በምክረ አጋንንት ተታሎ ያጣውን ልጅነት ለመመለስ አዳምን መስሎ ዳግማዊ አዳም ሆኖ በ30 ዘመኑ ተጠመቀ። አንድም ሌዋውያን 30 ዘመን ሳይሞላቸው ለመንፈሳዊ ስራ አይሰማሩም ነበረ። ዘኍልቍ ምዕራፍ 4 ከቁጥር 1 እስከ 3። እርሱም ሕግንና ነቢያትን ሊፈጽም እንጂ ሊሽር ስላልመጣ 30 ዘመን ሲሞላው የድኅነት ስራውን በጥምቀት ጀመረ። ማቴዎስ 5 ቁጥር 17። ያን ጊዜ ፈቀደለት ወይም ያን ጊዜ ተወው ሲል እንደው ዝም ብሎ ተወው ማለቱ አይደለም። በአብ ስም እንዳላጠምቅህ አብ በአንተ ሕልው ሆኖ አለ። በወልድ ስም እንዳላጠምቅህ ወልድ አንተ ነህ። በመንፈስ ቅዱስ ስም እንዳላጠምቅህ መንፈስ ቅዱስ በአንተ ሕልው ነው። በማን ስም ላጥምቅህ አለው። የቡሩክ እግዚአብሔር ልጅ ብርሃንን ገላጭ ሆይ ይቅር በለን፣ እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ እያልህ አጥምቀኝ አለው። ከዚህም በኋላ ተያይዘው ባህር ወርደዋል። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲቀመጥ አየ። ማቴዎስ 3:16። ጥምቀቱን በውሃ ያደረገው በሌላ ያላደረገው ለምንድን ነው ቢሉ ትንቢቱና ምሳሌው ይፈጸም ዘንድ። ትንቢቱ ምንድን ነው ቢሉ ጥሩ ውሃን ረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁ ሁሉ ከጣዖቶቻችሁ ሁሉ አጠራችኋለሁ እንዳለ ሕዝቅኤል 36:25። ምሳሌዎቹስ? ምሳሌዎቹ ውሃ በዙፋን ካለ ንጉሥ፣ በአደባባይ እስካለ ድሃ ለሁሉ የሚገኝ ነው። ጥምቀትም መሰረቱ ለሁሉ ነውና። አንድም ውሃ ከእድፍ ያነጻል፣ ጥምቀትም ከኃጢአት ያነጻናልና። አንድም ውሃ ቀድሞ ሰብአ ተካትን ኋላም ግብፃውያንን ካጠፋበት በኋላ ውሃ ለመዓት እንጂ ለምሕረት አልተፈጠረም ብለውታልና ለምሕረት እንደተፈጠረ ለማጠየቅ። አንድም እነሆ ሰማያት ተከፈቱ ሲል በሰማይ መከፈት መዘጋት ያለበት ሆኖ ሳይሆን ደጅ በተከፈተ ጊዜ የውስጡ እንዲታይ ያልተገለጸ ምስጢር ተገለጸለት ሲል ነው። የእግዚአብሔር መንፈስ እንደ እርግብ ሲወርድ በራሱ ላይም ሲቀመጥ አየ። መንፈስ ቅዱስም እርግብ አለው። እርግብ ኀዳጊተ በቀል ናት። መንፈስ ቅዱስም ኀዳጌ በቀል ነውና። እርግብ በኖህ ጊዜ የጥፋት ውሃ ጎደለ ስትል የወይራ ቅጠል ይዛ ተገኝታለች። መንፈስ ቅዱስም ተስፋ መስቀልን ያበስረናልና። አንድም እርግብ ክንፏን ቢመቷት እንቁላሏን ቢሰብሩባት ቤቷን ካላፈረሱባት አትሄድም። መንፈስ ቅዱስም ኃጢአት ቢሰሩ ፈጽመው ካልካዱት አይለይምና። ጥምቀቱንም በመዓልት ያላደረገው በሌሊት ያደረገው ስለምን ነው ቢሉ በመዓልት አድርጎት ቢሆን መንፈስ ቅዱስን በቁም እርግብ ነው ብለው በተጠራጠሩ ነበርና። አሁንስ በቁም እርግብ አለመሆኑ በምን ይታወቃል ቢሉ ጌታ የተጠመቀው ከሌሊቱ በ10ኛው ሰዓት ነውና በዚያን ጊዜ ተዋሲያን ከየቦታቸው አይወጡም። እርግብ አለመሆኑ መንፈስ ቅዱስ መሆኑ በዚህ ይታወቃል። መንፈስ ቅዱስም መውረዱ ከውሃ ከወጣ ከዮሐንስ የተለየ ነው። ከውሃው ሳለ ወርዶ ቢሆን ለቀድሶተ ማያት እየወረደ ነው ባሉ ነበርና፣ ከዮሐንስ ጋርም ሳለ ወርዶ ቢሆን ኖሮ ስለ ክብረ ዮሐንስ የወረደ ነው ባሉ ነበርና።
እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ማቴዎስ ምዕራፍ 3 ከቁጥር 17። ለተዋሕዶ የመረጥኩት በእርሱም ሕልው ሆኜ ልመለክበት የወደድኩት ልጄ ይህ ነው የሚል ድምፅ ከሰማይ መጣ። በዚህ አድሮ ያለው ልጄ ነው አላለም። አንድ አካል አንድ ባህሪ አድርጎ ይህ ልጄ ነው አለ እንጂ። ልጄም ማለቱ እንደ አምላክነቱ ነው እንጂ እንደ ሰውነቱም አይደለም። የምወደው ልጄ ሲል ፍቅርን ከማመልከቱም በቀር የክርስቶስን ሕማም አይተው ቢጠላው ነው እንጂ ለእንዲህ ያለ ስቃይ አሳልፎ የሰጠው የሚሉ ነበርና በእርሱ ፈቃድ በመንፈስ ቅዱስ ፈቃድ ወርዶ ተወልዶ ሕማሙን ተቀብሎ ሞቱን መቅመሱን ያመለክታል። ስብሐት ለእግዚአብሔር።